ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ፣ እንዴት ናችሁ? እንግዲህ ዛሬ እስኪ ብዙቶች ማለት ነው ከዚህም በፊት አሳይቻችሁ ነበር። ዳገት ነኝ። አጂብ ወላሂ የሆነ ነገር ላሳያችሁ እንደ አጋጣሚ መጥቼ ነው። ይታያችኋል። አጂብ ለመጀመሪያ ጊዜ እዩት። እኔ ወላሂ አላየሁትም። አያችሁት? ወላሂ የእባብ ልብስ ነው ይሄ። አያችሁት? የእባብ ልብስ ነው። በነገራችን ላይ መድኃኒት ነው። ታያችኋል? የእባብ ልብስ ሱብሃንአላህ ገረመኝ። ይኸው ከቆርጦ ነው እዚህ ጋር ማለት ነው። አያችሁ? አይ ላውጣት። እንደ ወላሂ ደንግጬ ነበር እባብ ነደፈኝ ብዬ። ታያችኋል? ወላሂ አያጅብም። በጣም ይገርማል። ሱብሃንአላህ እኔ ዳገት ልወጣ ነበር አመጣጤ። እና ብዙዎቻችሁ በነገራችን ላይ ይሄ ያደኩበት ሀገሬ ነው። ግን አንዳንዴ ምን አለ መሰላችሁ የሀገሩ አለማማር፣ የሀገሩ አለመረጋጋት ትንሽ ያስፈራል። እንደውም የሆነ ጊዜ ሰው እንዲያስደነግጥሽ ያለኝ ሰው አለ። እንትኑ ውድመው ማለት ነው። በጣም አልቋል። እንጨቱ እየተለቀመ ማለት ነው። ማን ነው ድብድበውን አሳየኝ አለኝ። ይታያችኋል። እዛ ወዲያ እኔ አልሄድም። ያ የማንቆርቆይ ድብድበው ነው። ያ ሱሃ ነው። አያችሁ፣ ይሄ ሸበል መንገድ ማለት ነው። እዛ ማዶ ግን አይታይም። ይቺ ደግሞ ምን ነበረ ረሳኋት፣ ታች ማለት ነው። አደም ቅመም አይደለችም። አደም ቅመም ይቺ ናት። አደም ቅመም ናት። በነገራችን ላይ አሁን በጣም በጋ ስለሆነ እንጨቱም እየተለቀመ ስለሆነ ትንሽ እንትን ብሏል። የሆነ ጊዜ ታስታውሳላችሁ፣ እዚህ ቁጭ ብዬ ነበር ቪዲዮ የሰራው ታስታውሳላችሁ? እንደዚህ ማለት ነው። ጥዲት እንግዲህ ይሄ እንደምታዩት ጥዲት ነው። ትንሽ ከፍ ብላችሁ ማለት ነው። እዛ ወዲያ ደግሞ የጅብ ዋሻ ነው። ሀገራችን ጅብ አለ። ወላሂ ምሬ ነው። ሀገራችን ጅብ አለ። የጅብ ዋሻ ነው። ይቺ ደግሞ አደም ቅመም ትባላለች። ይኸው መንገዷ የቤተ ክርስቲያኑ መንገድ ማለት ነው። በዚህ ገብርኤል የሚባለው ቤተ ክርስቲያን ወደዚህ ልጆች አሉ መሰለኝ። ትንሽ ያስፈራል። በእርግጥ ያው ግን ይህን ያህል አይደለም ከባድ እና ይሄን ይመስላል ውዶችዬ። እንግዲህ አሳይን ያላችሁኝ ባድመው ደግሞ እዛ ወዲያ ነው። ይሄው ይሄ እንትኑ ነው። በነገራችን ላይ ይሄ እዛ ወዲያ ይታያችኋል። ማንቆርቆይ ማለት ነው ዳገቱ። ይሄ ደግሞ ባለፈው ያሳየኋችሁ ይሄ ማንቆርቆይ ይሄ ይታያችኋል። ይሄ እዚህ ጋር ባንጃና እነቆራ፣ ያ ደግሞ ያቺ እዛ ወዲያ ቆልልቷ እነቆራ ማለት ነው። ወደዚህ አሮየው ብቸና አሁን እንደምታዩት ይሄ ማለት ነው የዘመዶች ቤት ነው።
እዛ ደግሞ ጅቦ አለ፣ የጅቦ ዋሻ ማለት ነው። ምን ነው የምላችሁ ወላሂ። ይኸው እንግዲህ እንደምታዩት ባህር ዛፉ ጋርዶት ነው እንጂ ማለት ነው። ይሄ የኛ ቤት ነው ታች። እስኪ ኢንሻአላህ ትንሽ ከታየ ብቻ ይሄ እዚህ ጋር ማለት ነው። ይሄ ለብቻዋ ረጅሟ ባህር ዛፍ ሱብሃንአላህ። እዚህ ውስጥ ማለት ነው ቤታችን ነው። ይሄ እንደምታዩት በቃ እና አሳይን እንዴት ላይ ዳገትሽ ሆኖ ማታሳይን ስላላችሁ እንግዲህ ዛሬ ያው እያሳያችሁ ነው። ወደዛ ሊሄድ ነበር ያው ማዘር እናቴ ማለት ነው። የት እንደሄድኩ አላወቀችም። የተጣራች እንደው ብዬ ነው። ያው እንግዲህ ይህን ይመስላል ውዶችዬ፣ ያያችሁት ነው። እንደመጣው ግን ይሄ በጣም እንትን ያምር ነበር። በጣም ገና ክረምቱ ምናምን እየገባ ነበረ እና በጣም ረጃጅም ነበር። ይሄ ድግጣው ምናምን ዛፉ በጣም ረጃጅም ነበረ። ያው ማለት የኢትዮጵያ ሰው ማገዶ ራሱ ለቅሞ ነው፣ በተለይ ገጠር ላይ እንደዛ ስለሆነ ያው እየተለቀመ ስለሆነ ትንሽ እንትኑ ራሱ ረጋግፏል ማለት ነው ቅጠሉ። አሁን ምን በጋ ወራቱ እንኳን ምንድን ነው ቢያንስ መስከረም፣ ጥቅምት፣ ህዳር፣ ታህሳስ 4 ወር አምስተኛው ወር ሊገባ ነው። እና ይህን ይመስላል ውዶችዬ፣ ውድ ሀገሬ ልጆች እንግዲህ እንደምታዩት ሀገራችን ቆንጆ ለም ያላት አፈር ያላት ድንጋዩ በቃ አትጠይቁኝ፣ ታያችኋላ። ድንጋዩ አትጠይቁኝ። የሆነ ቀን ደግሞ በደንብ አድርጌ ቆንጆ ቪዲዮ እሰራላችኋለሁ። ያደጉ ሀገሮች ማለት ነው ወደ እንደኛ አይነት ሀገር እየመጡ ጉብኝት ያደርጋሉ። ሱብሃንአላህ አይገርምም? እኛ ደግሞ የእነሱን ፎቅ ሂደን እናሰማምራለን። አያችሁ ዱንያ እንደዚህ ነው በቃ። አሁን ይሄንን ነጮች ቢያዩት ወላሂ መጣ ይጎበኙታል፣ እርግጠኛ ነኝ። እንዲሁም ደግሞ እዛ እንደምታዩት ጅቦ ዋሻ ያልኳችሁን በደንብ ነው የሚያዩት። እስኪ ይሄ ድንጋይ ቁመቴን አያክልም? አያችሁት? አያችሁት? ይሄ ድንጋይ የኔን ቁመት ያክላል እኮ አያችሁት? ታች ደግሞ ይገርማችኋል። እስኪ ይሄ ይታያችኋል። ይሄ ድንጋይ ጎጃም መግዛት የሚፈልግ ሰው ይምጣ ይግዛ። ይሄስ እንደው አጂብ አያችሁት እንግዲህ ወላሂ አጂብ ይታያችኋል። ይሄ ያው በቃ ቁመቴን ያዘው እኮ ይኸው ይሄ ከስከሱ ነው። ያው ድማ መጥረጊያ ምርጥ ነው። ደግሞ ሌላ ጉድ ጉድ የሆነ ድንጋይ ላሳያችሁ ነው። ቢስሚላህ እንዳልወድቅ። አያችሁ አፈሩ በጣም ያምራል። ቀይ ነው ወላሂ ምሬ ነው። አፈሩ በጣም ያምራል። እስኪ እንዲህ አይነት አፈር ታያላ። ፀሐይም እየሞኩ እናንተንም እያሳየሁ ይኸው እንግዲህ የሀገሬ ልጆች አሁን ይሄ ተሽከርክሮ ቢወድቅ ያገኘኛል እኔን። አያችሁ ይሄ ቋጥኝ ወላሂ ደግሞ ከቁመቴ ይበልጣል።
የኔና የእሱ ቁመት ስንወዳደር አንድ አይደለም። ታያችኋል። ይሄ ድንጋይ ወላ እያንደረደረኝ ስለሆነ ለዛ ነው እንትኑ ማለት ነው ዳገቱ። እንደምታዩት እዩት እዩት። እንግዲህ አሁን ይሄ በጣም ነው የሚያንደረድረው። ይኸው ቤቴ ደርሻለሁ። እስኪ ይሄን እዩት። ይሄን ድንጋይ በጣም ትልቅ ነው። ይኸው አጥራችን ደግሞ ያምራል። ይሄ ቀንጣፋ አበባ ማለት ነው። ይሄ በነገራችን ላይ ከያዘ አይለቅም። ይሄን ይመስላል ውዶች። ባረከላሁ ፊኩም። ደረስኩ። ቪዲዮ like share አድርጉት፣ like አድርጉት፣ share አድርጉት፣ subscribe አድርጉት። ሰምታችኋል። አሁን ወደ ቤቴ ልሄድ ነው። እንደምታዩት እንትኑ ደርሻለሁ። አውድማችን ማለት ነው ጓሯችን።